ሴት ልጅ ወር አበባ ካየች በኋላ ሳታገባ በፊት መቁረብ ትችላለች? ይሄንን ቪዲዮ ሁላችሁም አምስት አምስት ጊዜ copy link እያደረጋችሁ share እያደረጋችሁ ለሁሉም አዳርሱልኝ። በተለይ ወጣቶች። አንድ እህት የደወለችልኝና አንዳንድ ጥያቄዎች ጠየቀችኝ፣ እናም ነገርኳት። ከዚያም በኋላ መጨረሻ ላይ ንስሐ ገብተሻል ወይ አልኳት። አዎ ገብቻለሁ አለች። አይ በጣም ጥሩ፣ እንግዲያው ስጋውና ደሙን ተቀበይ ቁረቢ አልኳት። እንዲህ እኔ እኮ ገና አላገባሁም አለችኝ። እንዴ እና ባታገቢስ? አይ ያው ሴት ልጅ ወር አበባ ካየች በኋላ ሳታገባ ስለማትቆርብ ነው አለችኝ። እንዴ ማን ነው ያለው? አይ ቤተሰቦቼ እንደዚያ ብለውኛል፣ ወር አበባ ካየሽ በኋላ ሳታገቢ መቁረብ አትችይም ብለውኛል አለችኝ። እንዴ ምን አይነት እንክርዳድ ነው ቆይ የተዘራብን ሰዎች? በጣም ነው እኮ የሚያሳዝነው። ቆይ ሴት ልጅ ወር አበባ ካየች በኋላ ሳታገባ አትቆርብም የሚለውን ከየት አገኛችሁት? ከየትኛው መጽሐፍ ነው ያገኛችሁት? የትኛዋ ቤተክርስቲያን ነች ያስተማረቻችሁ እንደዚህ ብላ? እውነቱን ልንገራችሁ ወጣቶች፣ ሰይጣን እኛን ከክርስቶስ ስጋና ደም ለማራቅ መልካም ነገር እያስመሰለ እጅግ ብዙ እንክርዳዶችን ዘርቶብናል። ስለዚህ ልንነቃ ያስፈልጋል። ወደ ክርስቶስ ስጋና ደም ልንቀርብ ያስፈልጋል። እህቶቻችን ሴት ልጅ ወር አበባ ካየች በኋላ ሳታገባ አትቆርብም የሚል አስተምህሮ በፍጹም የለም። ቤተ ክርስቲያን እንደዚህ አይነት አስተምህሮ የላትም። ሁላችንም ወደ ክርስቶስ ስጋና ደም መከራ ሳይመጣ እንቅረብ። ዛሬ እንሙት ነገ እንሙት አናውቀውም። ያለ ቅዱስ ስጋውና ያለ ክቡር ደሙ ደግሞ መንግስተ ሰማያት መውረስ አንችልም። ስለዚህ የመከራ ቀን ሳይመጣ ወደ ቅዱስ ስጋውና ወደ ክቡር ደሙ እንቅረብ። ሁላችሁም comment ላይ ግቡና ኑ እንቅረብ መከራ ሳይመጣ እያላችሁ ጻፉ። ማንም ሳይጽፍ እንዳይሄድ የእናንተ ጽሑፍ ብዙዎችን ያስተምራል። ኑ እንቅረብ መከራ ሳይመጣ። Share copy link እያደረጋችሁ ለሁሉም ወጣቶች አዳርሱልኝ። Like አድርጉ። ቤቱን follow ማድረግ አትርሱ። እወዳችኋለሁ። ክበሩልኝ።